ሰላም ጤና ይስጥልኝ ውድ የግሽ አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ጤናችሁ ሁሉም ብዝት ይበልልኝ። እንኳን ወደ ግሽ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል መሰረታዊ የማንበብ የመጻፍ እንዲሁም ደግሞ ሂሳብ የመስራት ክህሎት ለማዳበር የሚሰራ ቻናል ነው ማለት ነው። ኦንላይን መማር ለምትፈልጉ ከስር ባለው ስልክ አድራሻ የተለያዩ የ social media አማራጮች በመጠቀም እኔ ጋር communicate ማድረግ ትችላላችሁ። እኔ እንድበረታታ ለእናንተም የምሰራው ትምህርት ይደርሳችሁ ዘንድ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሆኑ። ቀጥታ ወደ ዕለቱ ትምህርት እናልፋለን ማለት ነው።
ዛሬም እንደተለመደው የአማርኛ ፊደላትን በመጠቀም ቃላት ምስረታ ላይ ነው ማለት ነው የምናተኩረው። ሌላ እንዲሰራላችሁ የምትፈልጉት ነገር ካለ ከስር ባለው ስልክ ማለት ነው ልታናግሩኝ ትችላላችሁ። እንዲሁም ደግሞ ኦንላይን መማር የምትፈልጉ ከሆነ ስልኬን አስቀምጫለሁ። በተለያዩ የ social media አማራጮች communicate ማድረግ እንችላለን ማለት ነው። ቀጥታ ወደ ዕለቱ ትምህርት ነው የምንሄደው። አብራችሁኝ ቆዩ። እሺ፣ ለዛሬ ያመጣሁላችሁ ደግሞ ፊደል ከ እስከ ኮ ድረስ፣ በከ እስከ ኮ ድረስ የተመሰረቱ ቃላትን ዋና ዓላማችንንም ብዙ ክፍሎች ላይ ነግሬያችኋለሁ። እነዚህ ቃላትን ምስረታውን የምናየው ጎን ለጎን ምን ለማድረግ ነው? እነዚህን ፊደላት በደንብ ለማወቅ ይረዳን ዘንድ ነው ማለት ነው። እያንዳንዱን ፊደላት ቤቶቻቸውን በሙሉ ዘሮቻቸውን ሰባቱንም ቤቶች በአሪፉ ለማወቅ ነው ማለት ነው። እሺ፣ በዛሬው ክፍል ከላይ ትኩረቱን አድርጓል። እሺ፣ ከ እስከ ካ ድረስ እዚህ ጋር አለን። ልክ እንደተለመደው እስከ ኮ ያለው ደግሞ ከኬ እስከ ኮ ያሉት ከዚህ ቀጥሎ እናያለን ማለት ነው። እሺ፣ በከ የተመሰረቱ እዚህ ጋር አሉ። በኩ የተመሰረቱ እዚህ ጋር አሉ። ኪ መጀመሪያ ፊደላቸውን ያደረጉ ቃላት እዚህ ጋር አሉ። ካ መነሻ ሆሄያቸው ያደረጉት ደግሞ እዚህ ጋር አሉ ማለት ነው። እሺ እንያቸው። ከ ከሰል የከ የመጀመሪያ ቤት ከ ነው። ሰ አሁንም የሰ የእሳቱ ሰ የመጀመሪያ ቤት ነው። ል የለ ስድስተኛ ቤት ማለት ነው። ከሰል። ከባድ ከ የከ የመጀመሪያ ፊደል ነው። ባ የበ አራተኛ ቤት ነው። ድ የደ ስድስተኛ ቤት ከባድ። ከተማ ከ ይኸው በብዙ ቃላት እያየነው ስለሆነ ከ ምንድን ነው አልኳችሁ? የከ የመጀመሪያ ቤት፣ ተ የተ የመጀመሪያ ቤት፣ ማ አራተኛ የመቤት ከተማ። ከንቲባ የከ የመጀመሪያ ቤት፣ ን የነ ስድስተኛ ቤት፣ ቲ የተ ሶስተኛ ቤት፣ ባ የበ አራተኛ ቤት ከንቲባ። እሺ ወደ ሁለተኛ የከቤት እንሂድ። ኩ ኩ ን ታ ል ኩንታል። ኩ ሁለተኛ የከቤት፣ ን ስድስተኛ የነ ቤት፣ ታ አራተኛ የተ ቤት፣ ል ስድስተኛ የለቤት ኩንታል። ኩል ኩ ሁለተኛ የከቤት፣ ል ስድስተኛ የለቤት ኩል። ኩራዝ ኩ ሁለተኛ የከቤት፣ ራ አራተኛ የረቤት፣ ዝ ስድስተኛ የዘቤት ኩራዝ። ኩላሊት ኩ ሁለተኛ የከቤት፣ ላ አራተኛ የለቤት፣ ሊ ሶስተኛ የለቤት፣ ት ስድስተኛ የተቤት ኩላሊት። ወደ ሶስተኛ የከቤት ተሸጋግረናል። ኪ ኪ ኪ እንደምታዩት ነች። እሺ ኪ ዳ ን ሶስተኛ የከቤት፣ ዳ አራተኛ የደቤት፣ ን ስድስተኛ የነቤት ኪዳን። ኪሎ ሶስተኛ የከቤት፣ ሎ ደግሞ ስንተኛ ቤት ነች? የለ ሰባተኛ ቤት ኪሎ። ኪራይ ሶስተኛ የከቤት ኪ ነች። ራ ደግሞ አራተኛ የረቤት ነች። ይ ስድስተኛ የየቤት ኪራይ። ኪሳራ ሶስተኛ የከቤት ሳ፣ አራተኛ የእሳቱ ሰቤት ራ፣ አራተኛ የረቤት ኪሳራ። አሁን ደግሞ ወደ ካ ሄደናል። ካ ማለት የከ አራተኛ ቤት ማለት ነች። ካፖርት፣ ካ አራተኛ የከቤት ፖ፣ ሰባተኛ የፐቤት ር፣ ስድስተኛ የረቤት ት፣ ስድስተኛ የተቤት ካፖርት። ካ ሳ አራተኛ የከቤት ሳ ደግሞ የንጉሱ ሰ አራተኛ ቤት ካሳ። ካቢኔ አራተኛ የከቤት ካ አራተኛ የከቤት ቢ ሶስተኛ የበቤት ኔ አምስተኛ የነቤት ካቢኔ። ካልሲ አራተኛ የከቤት ል ስድስተኛ የለቤት ሲ ሶስተኛ የእሳቱ ሰቤት ካልሲ። አሁን ከከ እስከ ካ ድረስ አራት የከዘሮችን ቆጠርን። ቀሪ ሶስት አሉን። ምክንያቱም ሁልጊዜ እንደምነግራችሁ የአማርኛ ፊደላት ዲቃላ ሆሄያትን ሳይጨምሩ ማለት ነው። ስንት ቤት አላቸው ወይም ስንት ዘር አላቸው? እያንዳንዳቸው ስንት ቤት? ትንሽ አሰብ አድርጉ እስኪ ስንት ቤት ነው ያላቸው? ሰባት ቤት ማለት ነው። ስለዚህ አንደኛ የከቤት፣ ሁለተኛ የከቤት፣ ሶስተኛ የከቤት፣ አራተኛ የከቤት። አሁን ደግሞ ስንት ይቀራናል? አምስተኛ፣ ስድስተኛ እና ሰባተኛ ሶስት ቤቶች ይቀሩናል። እነዚህን አንዴ በድጋሚ እናያቸው። ከ ኩ ኪ ካ። ያው በዚህም በእያንዳንዱ ቃል መጀመሪያ የከዘሮች አሉ። ከ ኩ ኪ ካ፣ ከ ኩ ኪ ካ፣ ከ ኩ ኪ ካ፣ ከ ኩ ኪ ካ። አንድ በዜማ ልበልላችሁ በድጋሚ ከ ኩ ኪ ካ። እሺ አሁን ወዴት እንሂድ? ወደ ኬክ ኮ እንሄዳለን ማለት ነው። ኬክ ኮ። እሺ አምስተኛ የከቤት፣ ስድስተኛ የከቤት፣ እቺ ደግሞ ሰባተኛ የከቤት እንያቸው እያንዳንዱን በቃል ማለት ነው። ኬ ኬክ። እዚህ ጋር በአጋጣሚ ሁለቱም የከቤቶች ናቸው። የከ አምስተኛ ቤት እና የከ ስድስተኛ ቤት ኬክ። እሺ አሁን እዚህ ጋር ውድ ቤተሰቦቼን ቃል ቦታ ባቀያይረው ክ ኬ ቢል ትርጉም አይኖረውም። ግን ቃላት ሁልጊዜም ቢሆኑ ምናቸው ትርጉም ያላቸው ነገሮች ናቸው። በትክክለኛ አቀማመጥ ሆሄያትን ስናቀናበራቸው ትርጉም ያለው ቃል ይሰጡናል። ኬክ። እሺ ኬ ን ያ አምስተኛ የከቤት ኬ ን ደግሞ ስድስተኛ የነቤት ያ አራተኛ የየቤት ኬንያ። ኬሻ አምስተኛ የከቤት ኬ ሻ ደግሞ አራተኛ የሸቤት ኬሻ። ኬሚካል ኬሚካል። ይሄም አምስተኛ የከቤት ሚ ሶስተኛ የመቤት ካ በድጋሚ የከ አራተኛ ቤት እዛኛው ላይ ያየነው ማለት ነው። ል ስድስተኛ የለቤት ኬሚካል። እሺ ውድ ቤተሰቦች እያንዳንዱ ሆሄ ላይ ቃላትን ስንመሰርት የትምህርቱ ዓላማ የአማርኛ ፊደላትን መለየት ስለሆነ ነው። እዚህ ጋር የምጠቀማቸው አንዳንድ ቃላት የአማርኛ ቃል ያልሆኑ ሊኖሩ ይችላሉ። ለምሳሌ ኬሚካል ያሁን የእንግሊዝኛ ቃል ነው፣ ሲጻፍ በአማርኛ እንደዚህ ይላል። ኬሚካል እንደዚህ እንደሚጻፍ ነው። እሺ ወደ ስድስተኛው የከቤት እንሂድ። ክ ክ ክክ ክክ። እዩት እዚህ ጋር አሁን ስድስተኛ የከቤት ናቸው ሁለቱም። በመደጋገም ክክ ስንል ትርጉም ያለው ቃል ሰጡን ማለት ነው። ክብር እዚህ ጋር ደግሞ ስድስተኛ ስድስተኛ ቤት ናቸው። ስድስተኛ የከቤት፣ ስድስተኛ የበቤት፣ ስድስተኛ የረቤት ክብር። ክንፍ ይህም በድጋሚ የሶስት ፊደላት ቤት ሆነው ግን ስንተኛ ስንተኛ ናቸው እንያቸው። ክ የከ ስድስተኛ ቤት፣ ን የነ ስድስተኛ ቤት፣ ፍ የፈ ስድስተኛ ቤት ክንፍ። ክፍል። እዚህም ጋር በአጋጣሚ ክ ስድስተኛ የከ ቤት፣ ፍ ስድስተኛ የፈ ቤት፣ ል ስድስተኛ የለቤት ክፍል። ወደ ኮ እንሂድ። ኮ ማለት ሰባተኛ የከቤት ነች። እንግዲህ ዲቃላ ፊደላትን ሳይጨምር ሰባተኛው ላይ ደርሰናል ማለት ነው። እሺ ኮ ን ጎ ኮ ሰባተኛ የከቤት፣ ን ስድስተኛ የነቤት፣ ጎ ሰባተኛ የማን ቤት አሰባ አድርጉ የጎ ቤት ኮንጎ ኮንጎ። እሺ ኮፍያ ኮ ስንተኛ ቤት ነች? የከ ሰባተኛ ቤት፣ ፍ የፈ አራተኛ ቤት፣ ያ የየ አራተኛ ቤት ኮፍያ። ኮስታራ ኮ የከ ስንተኛ ዘር ነች? ሰባተኛ፣ ስ ስድስተኛ የሰ ቤት፣ ታ አራተኛ የተቤት፣ ራ አራተኛ የረቤት ኮስታራ። ኮ ከ ብ ኮ እና ከ የአንድ ፊደል ዘሮች ናቸው። የከ ማለት ነው። ኮ ሰባተኛ የከቤት ነች። ከ ደግሞ አንደኛ የከቤት፣ ብ ስድስተኛ የበቤት ኮከብ። እሺ ውድ ቤተሰቦች አሁን ደግሞ እነዚህን ኬ ክ ኮን በዜማ የምንበላቸው በየቃሉ መጀመሪያ ላይ ስላሉ ማለት ነው። የከዘሮች ኬ ክ ኮ ዝምጋ ኬ ክ ኮ ኬ ክ ኮ ኬ ክ ኮ ኬ ክ ኮ። ውድ ቤተሰቦች በዛሬው ትምህርታችን ከከ እስከ ኮ ድረስ ከኩኪካኬ ክ ኮ የሚሉትን በቃላት መነሻነት አድርገን አየናቸው። ቀጣይ ደግሞ በሌሎች ፊደላት በተመሰረቱ ቃላት እንገናኛለን። እስካሁን አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። በምሰራቸው ቪዲዮዎች ላይ የሚኖራችሁን ሀሳብ አስተያየት መጻፍ የምትችሉ መጻፍ ትችላላችሁ። ካልሆነም ደግሞ የተለያዩ social media አማራጮች ላይ comment ልታረጉኝ ትችላላችሁ ማለት ነው። ስልኬን ከስር ስላስቀመጥኩት። እሺ፣ በሌሎች ክፍሎች እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ።